አንድ ራሱ ላይ መስራት የሚፈልግ፣ ራሱን መቀየር የሚፈልግ ወጣት ቢያውቃቸው ብዬ ያሰብኳቸው through ups and downs የተማርኳቸው አምስት life lesson ኦች። Life ካስተማረኝ life lesson ኦች የመጀመሪያው lesson the power of focus። Focus ማለት አንድ ነገር ላይ ለረጅም ጊዜ energy፣ time እና ያለንን ነገር invest አድርጎ የሚፈለገውን ያክል ድረስ መስራት ማለት ነው። አይታችሁ እንደሆነ አሁን ላይ currently በጣም successful የሆኑ ሰዎች፣ highly valuable የሆኑ ሰዎች አንድ ነገር ላይ ጥግ ድረስ ገብተው የተማሩ ሰዎች ናቸው፣ የተመራመሩ ሰዎች ናቸው። ነገር ግን ብዙ ነገር የነካካ፣ እያንዳንዱ ነገር ላይ ትንሽ ትንሽ እውቀት ያለው ሰው nowadays ያን ያክል ተፈላጊ አይደለም። General knowledge ያን ያክል ወደ ገንዘብ monetize አይደረግም። Life ኣችንም ላይ የሚያመጣው impact ብዙም አይደለም። ስለዚህ አሁን ላይ በጣም ተፈላጊ ለመሆን፣ እያንዳንዱ life aspect ኣችን ላይ successful ለመሆን አንድ ነገር ላይ በጣም focused ሆነን እዛ ነገር ላይ የሚያስፈልጉ ነገሮችን develop ማድረግ መቻል አለብን ማለት ነው። እንዲሁም ምን የሚባል ነገር አለ፣ the jack of everything is master of nothing ይባላል። ብዙ ነገር ላይ ሂዶ ካልሞከሩ፣ ካላየው፣ ካልነካው የሚል ሰው የትኛውም ነገር ላይ ያን ያክል master ያደረገው ነገር ስለሌለ እዛ ነገር ላይ ተፈላጊ አይሆንም ማለት ነው። ስለዚህ እናንተም focused ሆናችሁ አንድ ነገር ላይ የሚያስፈልገውን ነገር ሁሉ invest አድርጋችሁ እዛ ነገር ላይ expert ብትሆኑ በጣም ተፈላጊ ሰው ትሆናላችሁ። ሁለተኛው life lesson the power of value። Guys, nowadays እያንዳንዱ የምናገኘው return፣ የምንኖረው life create ባደረግነው value ልክ ነው። እኛ በጣም valuable ከሆነ፣ የሰዎችን problem solve የምናደርግ ከሆነ፣ value creation ኑ ላይ በጣም focus አድርገን ከሰራን የምናገኘው ፋይናንስም ሊሆን ይችላል። የምንኖረውም life ከዛ ጋር direct relate የሚያደርግ ነገር ነው። ለምሳሌ ሁሌም እዚህ ነገር ላይ አወራለሁ እና የ10 ሰዎችን problem solve ያደረገ ሰው እና የ100 ሰዎችን problem solve ያደረገ ሰው የሚያገኘው return financial wise ብናየው እኩል አይደለም። በጣም valuable ከሆናችሁ፣ የሰዎቹን እነሱ የተጨነቁበትን፣ በጣም stressed የሆኑበት ያለበትን ችግር solve ካረጋችሁላቸው ለዛ ነገር they pay you፣ plus ደግሞ ተፈላጊም ትሆናላችሁ። አይታችሁ እንደሆነ እኮ ጓደኛ ራሱ እኮ ስንይዝ እየመጣ የሚያማርርብን ሰው ነው ጓደኛ የምናደርገው ወይስ መጥቶ የእኛን problem solve ለማድረግ idea generate የሚያደርግ፣ support የሚያደርገን፣ አዳዲስ ነገሮችን እኛ ያላየናቸውን ነገሮች generate የሚያደርግልን ሰው ነው ጓደኛ ራሱ የምናደርገው? ስለዚህ value ላይ በጣም focus ማድረግ አለባችሁ። Nowadays value በጣም crucial ማለት። ሶስተኛው life lesson failure። ስለ failure ያለን ነገር ያው አሁን ላይ መጽሐፎችም ስለተጻፉ፣ educational content ኦችም create ስለሚደረጉ already failure ን ወደ አለመፍራቱ እየገባ ነው። ነገር ግን ብዙ ጊዜ ብዙዎቻችን failure ን በጣም እንፈራለን። እኔ የተማርኩት ከ life fail ማድረግ it's normal። Even እኮ life ኣችን ራሱ full of ups and downs ነው። እንወድቃለን፣ እንነሳለን። እያንዳንዱ ነገር አሁን ላይ expert የሆንበትን፣ የምናውቀውን ነገር ለሌሎች ሰዎች የምናስረዳውን ነገር ሁሉ develop ያደረግነው from our failure ነው። አውቀን አይደለም የተወለድነው። Even እኮ already መንቀሳቀስ ስንጀምር፣ በራሳችን ችለን መራመድ ራሱ እኮ የተማርነው through ups and downs ነው። Fail እያደረግን ነው። እንወድቃለን፣ then support ያደርጉናል፣ እንነሳለን፣ እንቆማለን። ትምህርት ምናምን ትምህርት ቤት ስንገባ መጻፍ የለመድነው through ups and downs ነው። Fail እያደረግን ነው። ስለዚህ ቢዝነስም ላይ ሊሆን ይችላል፣ ማንኛውም life aspect ኣችን ላይ successful ለመሆን failure ን መፍራት የለብን። It's natural። የሚሞክር ሰው fail ያደርጋል። ስለዚህ failure ን ፈርተን ካለመሞከር ሞክሮ then እዛ ነገር ላይ lesson ወስዶ ተምሮበት ማለፍን exercise ብናደርገው በጣም ብዙ ነገሮችን solve ማድረግ እንችላለን። በደንብ እያንዳንዱ ነገርም resist የሚያደርግ፣ endure የሆነ ሰው፣ muscular የሆነ ሰው መሆን እንችላለን። Muscular in sense body ላይ ብቻ አይደለም፣ እያንዳንዱ mentally ም በደንብ strong የሆነ ሰው መሆን እንችላለን ማለት። አራተኛው ከ life የተማርኩት አራተኛው network with only quality people። Guys, ኔትወርካችሁ ማለት እናንተን ሊጥላችሁ የሚችል plus ደግሞ ሊያነሳችሁ የሚችል ነገር ማለት ነው። እናንተ ልትሆኑ የምትችሉት እናንተ አካባቢ ያሉ የጓደኞቻችሁን፣ የቤተሰቦቻችሁን፣ አብረዋችሁ የሚዋሉ ሰዎችን ነው የምትሆኑ። Final fate ኣችሁ determine ይደረጋል በ network ኣችሁ። Your network is your net worth ይባላል። ስለዚህ financially successful የምትፈልጉ ከሆነ financially successful ከሆኑ ሰዎች ጋር መዋል አለባችሁ። Educational ትምህርታችሁ ላይ successful የምትፈልጉ ከሆነ ትምህርት ላይ successful የሆኑ ሰዎች ያስፈልጓችኋል። ነገር ግን እናንተ መድረስ የምትፈልጉት ነገር በጣም ሌላ ሆኖ on the ground ደግሞ አጠገባችሁ ያለው ኔትወርክ ደግሞ ከዛ ጋር contradict የሚያደርግ ነገር ከሆነ ማሞ ሌላ መታወቂያው ሌላ ነው የሚሆነው ማለት ነው። እኔ በጣም የ network result ነኝ ብዬ ነው የማስበው። ምክንያቱም እኔ አሁን ጓደኛ ያለና network ማድረገው mentor የሚያደርገኝ ጓደኛ ያለ ብዙ ነገር ነው ከሱ የምማረው። Financially በጣም successful ነው። Life ላይ እያንዳንዱን ነገር ነው mentor የሚያደርገኝ፣ እያንዳንዱ ነገር የሚያስተምረኝ። Family ው ላይ በጣም successful ነው፣ እያንዳንዱ ነገር ላይ ማለት ነው። Habit ኡ ምናምን ኮፒ የሚደረግ ነው እና ብዙ ነገር ይዟችሁ ይሻገራል by the way። ምክንያቱም አንዳንዴ የተቀየሩ ሰዎች እናንተ መቀየር፣ እናንተን energy አይተው እናንተን mentor ሊያደርጓችሁ they are ready ማለት ነው። ዋናው እናንተ አንደኛ ትክክለኛ mentor የሚያደርጓችሁን ሰው መፈለግ፣ ሁለተኛ ደግሞ እናንተ ምን እንደምትፈልጉ መጀመሪያ ላይ ማወቅ፣ finally ደግሞ እነሱ የሚሏችሁ ነገር implement ስታደርጉላቸው እነሱ ራሱ they become happy። እናንተ ስትቀየሩ ማየት እነሱ ያስደስታቸዋል። By the way successful የሆኑ ሰዎች እና ውጤታማ የሆኑ ሰዎች ሰዎች ውጤታማ ሲሆኑ ማየት በጣም ነው የሚያስደስታቸው። ነገር ግን effective ያልሆነ ሰው፣ ህይወቱ ላይ ምንም አይነት tangible የሆነ result ያላመጣ ሰው ግን ምንድን ነው የሚያደርገው? ምክንያቱም እናንተ ከተቀየራችሁ ጥላችሁ ልትቀየሩ ስለሆነ እናንተ ወደ ኋላ ነው drag የሚያደርጋችሁ፣ ወደ ኋላ ነው የሚስባችሁ። ስለዚህ ኔትወርካችሁን በደንብ clean አድርጉ። ለእናንተ ለመቀየራችሁ ምክንያት የሚሆኑ support የሚያደርጓችሁ ሰዎች ጋር አብራችሁ engage አድርጉ። Then ደግሞ እዚህ ጋር ኔትወርክ ደግሞ ስታደርጉ መርሳት የለባችሁ ነገር፣ ኔትወርክ ስታደርጉ እናንተም valuable ሰው ሆኑ። እዛ ነገር ላይ fully dependent የምትሆኑ ከሆነ a little bit እስከተወሰነ ድረስ አብሯችሁ ሊሆን ይችላል። ከዛ በኋላ maybe ከእናንተ ጋር መዋል ላይፈልግ ይችላል። Create የምታደርጉት ለዛ ሰው የምትሰጡት ነገር ያስፈልጋል። እናንተ ራሳችሁ ላይ ካልሰራችሁ፣ እውቀታችሁ ተመሳሳይ ነገር ማውራት ካልቻላችሁ፣ ለዛ ሰውም create የምታደርጉት value ማይኖር ከሆነ ከእናንተ ጋር ሰዎች መዋልን comfortable ላይሆኑ ይችላሉ። ሁሌም dependent መሆን የለባችሁ። Parasite አይነት concept መሆን የለበትም። Win win ነው መሆን ያለበት። እናንተም ለዛ ሰው create የምታደርጉት value ሊኖር ይገባል ማለት ነው። ይህ notice ካረጋችሁት፣ ይህን implement ካረጋችሁት እመኑኝ በጣም change ታመጡበታል። አምስተኛውና የመጨረሻው intentional learning፣ intentionally ተማሪ ሁኑ። By the way እኔ ይሄን በጣም ስሩ ብዙ ነገር struggle አድርጌበት ነው የተማርኩት። እኛ ጋር ምን አይነት trend አለ? ሰዎቹ ዲግሪ ከተማሩ በኋላ ማስተርስ መማር አለባቸው። ማስተርስ ከተማሩ በኋላ PhD መማር አለባቸው። እድሌን ማስፋት አለብኝ አይነት concept አለ እኛ ጋር እና በጣም የተለመደ traditional የሆነ ነገር። አሁን ላይ የሆነ ነገር ላይ በደንብ professional መሆን ከፈለጋችሁ፣ ተፈላጊ ሰው መሆን ከፈለጋችሁ ስትማሩ ፈልጋችሁት መሆን አለበት። የሆነ ነገር ፈልገ ነው መሆን መቻል አለበት ምንማረው። ለምሳሌ አንድ ሰው የ videography እውቀት የሚያስፈልገው ከሆነ መጀመሪያ ላይ እውቀቱ ያስፈልገኛል ወይ፣ ይሄን እውቀት ከሌላ ሰው ማግኘት አልችልም ወይ የሚለውን ነገር define ካደረገ በኋላ እዛ ነገር ላይ ትምህርት ቤት መግባት ካለበት፣ ራሱ ማስተማር ካለበት ተነስቶ መማር ይችላል። ነገር ግን ገና ለገና ፕላን ሳያደርግ፣ ጎል ሳያስቀምጥ ይሄ ነገር for the future ሊያስፈልገኝ ይችላል ብሎ ግን መማር wastage of time and energy እና money ያችሁን waste ማድረግ ነው። በቃ እኔ ብዙ ጊዜ በጣም ስለሚያበሳጨኝ ነው። By the way ሁለት ሶስት ማስተርስ ያለው ሰው፣ PhD ያለው ሰው፣ ከአንድ በላይ ዲግሪ ያለው ሰው ታገኛላችሁ። እና አሁን ላይ ይሄ ነገር አያዛልቅም guys፣ ምንም አያስኬድ ማለት መጀመሪያ ላይ እንደሚያስፈልጋችሁ እርግጠኛ ሁኑ። ከዛ በኋላ እንደሚያስፈልጋችሁ ፍላጎቱ ካላችሁ የግድ ገብታችሁ መማር ካለባችሁ ትምህርት ቤት ገብቶ መማር ሊሆን ይችላል። Plus ደግሞ አሁን ላይ online platform ኦች አሉ including YouTube፣ ከዛ ላይ መማር ትችላላችሁ። Plus ደግሞ ያን ያክል necessary ነው ብዬ አላስብም። ሁለት ሶስት ዲግሪ፣ ሶስት ማስተርስ ምናምን መደርደሩ ማለት ነው። Unless quote ውስጥ ክተቱልኝ፣ ፍላጎት ካላችሁ ተማሩ። ምክንያቱም ያን እውቀት ያላቸው ሰዎች ረጅም ጊዜ time ኣቸውን invest አድርገው ያን እውቀት develop ያደረጉ ሰዎች አሉ። ከእነሱ ጋር collaborate መስራት ትችላላችሁ። እናንተ የሆነ እውቀት ላይ የሆነ ነገር ላይ እውቀት አላችሁ፣ እነሱ ደግሞ የሆነ ነገር ላይ እውቀት አላችሁ። ስለዚህ ሁለታችሁ collaborate ብታደረጉ more fruitful, more result ማምጣት ትችላላችሁ ብዬ ስለማስብ ነው። ስለዚህ ስትማሩ intentionally ብትማሩ more result oriented ትሆናላችሁ፣ ውጤታችሁ ያማረ ይሆናል ብዬ አስባለሁ። እኔም ይህን foul ሰርቼው ስለማቅ ነው እና ከራሴ life lesson እንድትማሩ፣ እኔ የተማርኳቸውን ነገሮች ሌሎችም ሰዎች implement ቢያደርጓቸው ውጤታማ ይሆናሉ ብዬ ስለማስብ ነው። ስለዚህ እንደ ታላቅ ወንድም ነው ይሄን የመከርኳችሁ። ይህን implement ብታደርጉት ይጠቅማችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። ልክ እንደዚህ አይነት educational content ኦች የሚያስደስቷችሁ መስማት የምትፈልጉ ደግሞ ከሆነ ቻናላችን subscribe፣ share በማድረግ family ሁኑ። Thank you, see you.